ለመታረቅ እንኳን የሚመች የለም እኮ፣ ዛፍ እንኳን የለም እኮ። ይኸኛው ይሻላል። እኔ በቃኝ፣ እኔ በቃኝ፣ እኔ በቃኝ። በቃ በቃ ይችላል፣ ይሄ ነገር ይችላል። አዎ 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 ይችላል። እኔ በቃኝ፣ በቃ መገላገል ነው። የት አባቱ የት አባቱ የትኛው ድሎቴ የትኛው ድሎቴ? በቃ በቃ እንቅ እንቅ ነው ይሰጠ ነው ብለው። ቆይ ቆይ ቆይ፣ ለምን በምርጫ አልሞትም እንዴ? ይሰቃይን ያበዟል። ፉት እያደረኩኝ ሲጥ ፉት በዛው ጨጥ ነው እንዴ? የምን ስቃይን ማብዛት ነው? በጥበጥ አድርጎ ሻት በጥበጥ አድርጎ በቃ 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 ቻው ቻው፣ ሄጃለሁ ሄጃለሁ፣ ላልመለስ ላልመለስ ሄድኩ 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 ሄድኩኝ። እኔ በቃ መረረኝ። አይ የቱ ይሻለኛል? የቱን ላስቀድም? ቆይ ጉሮሬ እስከሚገባ እኮ አንቆ ይገለኝ። እቺ ትሻለኛል። በጥብጬ ነው የምጠጣው። ድብን ነው የማደርገው። በቃ እኔ ድብን ነው የምለው። እንደው መረረኝ። አቤት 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 አቤት! ተቀበል አንተ አንተ ይቅር በለኝ። የቱ ይሻላል? የቱ ይሻላል? የቱን ላስቀድም? ይኸኛው ይሻላል። ይሄ መሰለኝ። በቃ ቻው፣ ተገላገልኩ፣ ሄድኩኝ። በቃ አልመለስም። መሮኛል የዚች ዓለም ኑሮ። አዎ በቃ በቃ እያልኩኝ በቃኝ።
ምንድን ነው ጉዱ? ምን ሆነህ ነው?
እንዳትጠጉኝ ብያለሁ። እንዳትጠጉኝ፣ አንድ ሰው ወደዚህ እንዳይመጣ።
ኧረ በፈጠረ ምን ሆነህ ነው?
ነገርኳችሁ። በቃ መሮኛል። ራሴን ችዬ ልሙትበት። አዎ አዎ አዎ።
ምንድን ነው የመረረህ?
ምንም በቃ ለእናንተ መንገር አያስፈልግም። እኔ መሮኛል፣ ተውኝ፣ ራሴን ችዬ ልሙትበት። ግን የቱ ይሻለኛል ነው? ይሄ ነው የሚገለው።
ኧረ ተው እባክህ ተው፣ አንተ ሰው ኧረ ተው፣ ስለፈጠረ ውረድ። ኧረ በፈጠረ ውረድ።
ተው እንጂ አንተ ምን ማለት ነው? ሞቴንም ልትነጥቀኝ ነው እንዴ? ተጠጋኝ ብያለሁ። አዲስ ሰው እንዳይጠ
ኧረ ጠላትህ።
አንተ እንደዚህ አይባልም፣ ነውር አይደል እንዴ?
የምን ነውር ነው?
በተከበርክበት እድሜ ራሴን ላጥፋት ላይ
መሮኛል አልኳችሁ እኮ። ምንድን ነው አይሰሙም?
ኧረ ስለ መድኃኒዓለም ስለ መድኃኒዓለም እንደው አንተ ሰው እንደው ስለ መድኃኒዓለም ብለህ
ለምን ራሴን ችዬ አልሞትም?
ምንድን ነው እንደዚህ ያደረገህ እንደዚህ ያስወሰነ?
በቃኝ በቃ። እንደውም የቱ ነው የሚሻለኝ? አማርጡኝ። ይሄ ነው የሚሻለኝ።
እሱን ገመድ እባክህ ወደዚህ ገመዱን ተው፣ እሱን
ገመዱ ይሻላል።
ተው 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 ተው።
እንደው ምን ይሻለኛል?
ይኸውልህ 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 ስማማ ስማ፣ ይኸውልህ ቀስ በል ቀስ ቆይ ቆይ ስማ ዝም ብለህ እንግዲህ ቀስ በል ቆይ ቆይ ይኸውልህ ይኸውልህ ስማማ ይኸውልህ ና ውረድ ውረድ ውረድ።
እንዳትጠጉ። ተናግሬያለሁ። አስገቦት በቃ ሴት ሴት ነው ብለው ራቅ ራቅ በሉ።
ትተነዋል፣ ትተነዋል። ቁመናል።
ትተነዋል፣ ትተነዋል።
ጠጥቼ ግጥም ልበልበት ተው ብያለሁ።
ተው
አዎ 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 አይ አይ
ወይኔ እንዲሁ ምን አይነት ጉድ ነው?
በቃኝ በቃኝ።
ምን አይነት ሰይጣን ነው የገባበት?
ተውኝ እኮ አልኳችሁ እኔ።
እንደው የእሱ አንድ ነገር እባክሽ፣ ኧረ እንደው ሴት መለኛ ነው ይባል የለ እንዴ? መለኛ አይደለሽ እንዴ? የሆነ ነገር
አንድ ነገር ሳልናገር አደራ የበቀልኩበት ሰፈር
ተው እስኪ ተው እስኪ ተው።
ተናገሩ
ቆይ ቆይ ቆይ
ማንም ሰው
ተረጋጋ። ምን ራሴን ካላጠፉ እንዳትጠጉኝ እኮ ነው የሚለው።
ነገሩ እኮ በአሁን ጊዜ እኮ ራስህንም አታጥፋ ብሎ እኮ መከልከል አይቻልም።
ትክክል ትክክል።
እንዴ ምን ማለት ነው አንተ ሰውዬ?
አሁን ላይ እኮ አሁን ምድር ላይ ከሚታየው የሰው ጭካኔ አንጻር እኮ 10 እጄ ላይኛው ይሻላል እኮ።
ቦቸራ
የላይኛው ስትል
ሲኦል ነዋ ሲኦል። መቼም ሰው ራሱን አጥፍቶ ገነት አይገባ።
ቦቸራ!
አቤት
እንዴት ለሰው ሲኦል ትመኛለህ? ነውር አይደል እንዴ? ምን ዓርብ ነክቶሃል እንዴ? ኧረ በመድኃኒዓለም
ምን ማለት ነው? ሲኦል እኮ ማንም ሰው እኮ ከክልል ይውጣ ብሎ ሲኦል ላይ በሜንጫ ያሯሩጣል፣ በዱላ ያሯሩጣል። ማንም እኮ እንዲህ ብሎ ደርሶ ንክቻ ያደረግህ ምድር ላይ በሰራሃት ኃጢአት ብቻ በሲኦል በአራቱም አቅጣጫ ደረትህን ነፍተህ ጎምለል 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 እያልክ ቅጣትህን ትቀበላለህ።
ትክክል
ታዲያ እንዴት ነው ሲኦል የማይሻለው?
እውነትም ይሄ ሰው ሲኦል ይሻለው ይሆን እንዴ?
እንዴ
አንተ ሰውዬ፣ በኋላ ደግሞ አንተም እሱን ተከትለህ ራስህን አጥፍተህ የእድሩን ገንዘብ እንደ ሜቴክ ካዝና ባዶ እንዳታረጉት እስቲ በተርምሙቱ።
ተናገርኩ፣ እንዳትጠጋኝ። ይኸውልህ በረኪናውን ጠጥቼ ራሴን ነው የማጠፋው። ተናገርኩ ቦቸራ፣ ተናግሬያለሁ። ድርግም አድርጌ ነው የምጠጣው።
ይኸው ሸለመው።
ተናገርኩ ቦቸራ፣ እንዳትዞር በል ብያለሁ።
ሸለመው። በረኪናውን ጠጣው። በረኪናው ችግር የለም። እኔም በየ6 ወሩ ይሄ ጀሶን እንጀራ እንዳይፈርስልኝ እያልኩ እጠቀመዋለሁ። እሱ ችግር የለም። ነገር ግን ይሄ የአንገትህን ገመድ ዞር አድርግ፣ ዞር አድርግ።
ተናግሬያለሁ። እንዳትጠጋ ብያለሁ። ምንም ብትሉኝ አልሰማም እኮ ነበር። ተው እኮ ነው የምልህ። ተው ተው እኮ ነው። እኔ እሞታታለሁ። እኔ ማንም ያወርደኝም። እኔ እሞታታለሁ። በቃ እኔ መሮኛል።
ተው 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 አንተ ተው ተው።
እኔ መሮኛል። ተውኝ።
ነይ ወደዚህ ያለ።
ምንድን ነው የሚሻለው? ቆይ እኔ እሞታለሁ እኮ ነው የምልህ።
አምጪው አምጪው መይቃ።
ኧረ በስመ አብ ወወልድ አቤት ሸለመው ምን ነው ቋንጣ እንኳን መሰቀል ባቆመበት ጊዜ እንዴት ራስን ልስቀል ትላለህ? ምን ማለት ነው? ጉድ እኮ ነው።
ቦቸራ በረረኝ። ምን ላድርግ? በረረኝ እኮ እኔ በረረኝ።
እኔ ምንድን ነው? ቆይ ቆይ፣ ምንድን ነው እንደዚህ የመረረ?
ተው፣ እሱ ምን ይሰራል? ለእናንተም አይገባም። ተው ምን አለ?
1 ኪሎ ስኳር black market 50 ብር እየተሸጠ እንዴት አይመረው?
ሂደህ ስኳር ቢወደድ ምን ከዳችን? በጨው እየጠጣን አይደል እንዴ እዚህ የደረስነው? ባይሆን ሌላ የመረረው ነገር አለ።
ሰው ሁሉ እንዳንቺ በጨው እየጠጣ የመጣ ይመስልሻል እንዴ? ለማንኛውም ሰው ምላሱን መሮት ኑሮ መሮት አይችልም። ገባሽ? ይሄ ማወቅ ይገባሻል። ና ሸልዬ፣ ና ና ና ሸለመው። ሰው የሚያሳብድ እንጂ የሚያረጋጋ እዚሁ ራስን ለማጥፋት የሞከርክበት እንዴት
ነበር እኮ። ገመዷን እፈልጋታለሁ።
ልቀቀው ቦታውን
ና ና ና በለኝ።
አደራ በደንብ ጠብቁት።
ከብት አይደለም እኮ የምንጠብቀው ሰው ነው። ምን ትላለች? እንዲያው የሴጣን ጆሮ እንዲያው earphone ያርግና እንዲያው ምን ነክቶ ነው ይሄንን የርኩስ መንፈስ ስራ ያሰብከው?
አይ፣ ምን ላድርግ ቦቸራ፣ መረረኛ፣ ምርር አለኝ። ግራ ቢገባኝ እኮ ነው ይሄን ሀሳብ ያመጣሁት። ግራ ገባኝ።
እኔም ግራ ግብት ይበለኝ። እኔ ለስንት ነገር የምጠብቅህ ወንድሜ እንዲያው ምን አየብህ?
ቦቼ እሱ እንኳን ተወው፣ እሱ እንኳን ተወው። እኔ እኮ ወድጄ እኮ አይደለም፣ እንደው የአይን ፍቅር ቢጤ ቢይዘኝ እኮ ነው ቦችዬ ይሄን ነገር ያደረኩት። አዎ።
ጫጉላዬን አታብዛው አለች ሽንኩርት።
እኔ ምን ላድርግ?
ምራቄም ጠፋ እኮ አንተ። ዓለም ገመድን ለልብስ ማስጫ ብሎ ባወጀበት ዘመን አንተ ያን ፍቅር ይዞኛል ብለህ ራስህን ልትሰቅል ነበር።
አዎ አዎ፣ እንቅ አድርጌ ነበር የምሞተው።
በስመ አብ በስመ አብ፣ እንደው ይህችን ነገር ሳልይዛት ሳትይዘኝ እድሜ ልጨርሰው።
እና ምን ላድርግ? ግራ ገባኛ። አማራጭ አጣሁ። ቦቼ አለኝ የምልህ አንድ አንተ ነበርክ። አንተም ይኸው ተውከኝ ተውከኝ። እኔ ብቻዬን ተንገበገብኩ።
እንጂ እኔ ስንት ጉዳይ አለብኝ መቼስ የሰፈር ችግር ፈቺ አፈ ጉባኤ አይደለም። ተውከኝ ብለህ ራስን ልስቀል ትላለህ።
አዎ፣ ግን አማራጭ የለኝም።
ለመሆኑ ልጅቷ ማን ነች?
ልጅቷ እንኳን ቦቼ አላውቃትም። እንዲያው መንገድ ላይ እኮ ስታልፍ አይቼ ነው የወደድኳት።
እየመጣች ተኝ።
አንተ እኔው ሞቼ እኔው ቄስ ጠርቻለሽ በቅሎ በመንገድ ያያት ጭራሽ ሆኖ ፈጽሞ የማታውቃትን ልጅ ነው ወደድኩ ብለህ ራሴን ካላጠፋሁ የምትለው?
ማለት እንዴ ምን ችግር አለ? እሷ ብዬ
አትፍረድ ቦቸራ። ምናልባት የድሮ ህንድ ፊልም አይቶ እንዳይሆን።
ኧረ አይደለም ቦቸራ አይደለም። እንደው አይኗን ካየኋት ጀምሮ አንድ አመት ስቃጠልባት የከረምኩት እኔ ሆኜ ነው ቦቸራ።
ለካ እንደዚህም አይነት ፍቅር አለ አንተ። እኔ እኮ ታይታኒክ መርከቡ እንደሰመጠ አብሮ ፍቅር የሚባል ነገር እየተቀበረ ነበር የመሰለኝ። ለካ ርዝራዡ አለ አንተዬ።
ኧረ ርዝራዡ ብቻም አይደል፣ ደፍደፉ ይኸው በአካል እያየ ነው።
ቆይ እኔ የምለው ልጅቷን በአካል የምናገኝበት ቦታ የት ነው?
ቦቼ ሁሌ እኮ በእኛ ሰፈር ነው የምታልፈው።
አዎ አንድ ቀን ተከታትዬ ሄጄ ቤቷን አይቼዋለሁ።
አይተኸዋል?
አዎ።
እንደዛ ከሆነማ ተቀምጠን መፍትሄ ብናፈላልግ ነው የሚሻለው አይደል?
ጥሩ ሀሳብ።
እሺ ና በል እሺ። ና
እሱማ ቃላችሁ ጥሩ።
ተቀምጠን እናወራለን።
እንደዛ ከሆነ ራስና ትምህርት የለም።
አዎ ይሻላል።
ማጥፋት ነበር የሚሻል፣ ግን አወጣችሁ አወጣችሁ።
በሉ እሺ፣ እስኪ እንግዲህ የሸልመውን ሀሳብ እንግዲህ መፍትሄ እናምጣለን።
አዎ እንግዲህ ያው ዋናው ሀሳባችን እኮ ዛሬ እንዲህ የተቀመጥነው ጓደኛችን በአይን ፍቅር ራሱን ሊያጠፋ ነበርና እሱንም መፍትሄ ለማፈላለግ ነውና ምን አይነት ሀሳብ ውጤታማ ሊያደርገን እሱም ራሱን ደስተኛ ሆኖ የሚኖርበትን ነገር መፍትሄ ብናወርድ ብለን ነው። እና የምትሉት ሀሳብ ካለ እንዴት ነው?
ምን የተሻለ መፍትሄ ያለው? ልጅቱን እኮ እሱ እንጂ እሷ አታውቀው።
እውነት ነው።
ስለዚህ ልጅቷን ጠልፈን ነው ማምጣት ያለብን።
ጠለፋ! አንተ ሰውዬ በ2012 ጠለፋ! ወቸራ ምንድን ነው የሚለው ይሄ ሰውዬ?
የመብራት ወይም የመስኖ ውሃ መሆን አለበት እንጂ ይሄ ሰው መሆን የለበት አይመስለኝም።
ምንድን ነው የተሻለ ሀሳብ ካላችሁ ማምጣት ነው።
ቦጋለ እንኳን ሰው መብራት እንኳን ከጎረቤት ሲጠለፍ የራሱ ሂደት አለው። አንተ በደህናው ቀን በጠለፋ ስላገባ አዲስ አበባ ፎቅ ጠፍቶ ዛፉ ባጀበበት ጊዜ ስላደረግከው አሁን ጠለፋ ብለህ ሰውን ትመክራለህ እንዴ? እንደ መሸመን ልብስ እንደ መጥለፍ ቀላል አረከው።
ልጁን እኮ ያገኘ ነው አይስክሪም እየላሰ አይደለም፣ ራሱን ሊያጠፋ ሲል ነው። ስለዚህ የማታውቋትን ልጅ እንዴት አድርጋችሁ ነው በእጁ የምታስገቧት?
እንዴ ነሽና አንተ ሰውዬ አሁን እኮ ያመጣኸው ሀሳብ እኮ ኤርታሌ ላይ እንደ መዋኘት ነው የሚቆጠረው።
እውነት ነው፣ እውነት ነው። አዲስ አበባ ላይ ፈረስ፣ በቅሎ፣ አህያ በሌለበት ጠለፋ ትንሽ አታፍርም? ጠለፋ ስትል
እንዴ ነሽና ሸማኔ ዘመድ አለህ እንዴ?
ያስብላል እኮ መቼም ያስብላል።
ያውላችሁ ጠለፋውን ተውትና እንዲህ ማድረጉ የተሻለ ነው።
እንዴት?
ጥሩ የፍቅር ቃል በደንብ አንጀርገን ጽፈን የአፍቃሪዋን ፎቶ አድርገን በደብዳቤ ለልጅቷ መስጠት
ይሻላል። አይ ቦጭ ጎበዝ፣ ምርጥ ሀሳብ።
ጥሩ ሀሳብ ነው። እንግዲህ እሷን ማሞገሻ ጥሩ ጥሩ ቃላት ጋር አስገብቶ በእጇ መስጠት ነው።
አዎ ሀሳብ መጥቶልኛል። ምን መሰላችሁ? ልጅቷን በጥሩ በፍቅር ቃላት ሞገስገስገስ አድርገን እንዲያንዠርግም ሞልተን ነው በደብዳቤ ላይ አድርገን የአንተን የአፍቃሪዋን ፎቶ ለጥፈን አጣጥፈን በእጇ መስጠት።
አይ ቦቼ
እንዴት አየኸው?
ሸጋ ሀሳብ ነው። ያው ልጁ ስለሷ የሚሰማውን ስሜትና የልጅቷን ቁንጅና በደንብ በሚያሞግስ ቃል ጽፎ መስጠት ነው በእጇ ደብዳቤው።
ጥሩ፣ እንደዛ ከተስማማን እንግዲህ ጥሩ ጥሩ የፍቅር ቃላት ታዋጣላችሁ። መጽሐፉን እንጀምር። የት ይመስላችኋል?
በጣም ቆንጆ።
ጥሩ።
በጣም።
አዎ፣ እንደዛ ካልን ካጸደቅን
ቦቸ እንግዲህ ልጅቷን የሚያሞጋግስ ወርቃማ ቃላት ማዥጎድጎድ።
ወርቃማ ቃላት ማዥጎድጎድ ነው። ጎራዳት ይሁን ጠማማ ሳናውቅ ነው በወርቃማ ቃላት የምናንጎደጉደው። ምን ይላል? እስቲ ቆይ የመልኳን ሁኔታ ንገረን።
አቤት የመልኳ ነገር ወቸራ፣ አቤት የመልኳ ነገር፣ የጸባይዋ ማማር፣ የቅላቷ ቀላል፣ የአፍንጫዋ ሰልካካነት እንዴት ብዬ እንደምገልጸው አላውቅም።
በቃ መብረቅ መከላከያ በለው።
እሱም አይገልጸው።
እሱማ ካልገለጸው ልጅቷ ሚስተር ቢን ነው መስለው ማለት ነው።
ማናት? ማን ነው ሚስተር ቢን ደግሞ?
አይ እሱን ማወቅ አይጠበቅብህም። ወደ ዋናው ሀሳብ እንግባና ቁመናዋ፣ ጸጉሯ፣ ቅላቷ፣ አፍንጫዋ ቦጋለ ደብዳቤውን ከምን እንጀምረው? ሞገሳ ቃላቱን ከየት እንጀምር?
ብቻ ከሞናሊዛ ትንሽ አጠር ነው የምትለው።
ከሞናሊዛ?
አዎ።
ሞናሊዛ ትንሽ ቁርጭምጭሚቷ ጋር እኮ ጠባሳ አላት።
ቦቼ ቦቼ።
አቤት።
ቦቼ ያዝልኝማ።
ያዘልኝ።
ያንቺ መልክ፣
ያንቺ መልክ፣
ያንቺ ቁመና።
ቆይ ታገስ። ያንቺ መልክ፣ ያንቺ ቁመና
እንኳን ከሰው
እንኳን ከሰው
ፀሐይና ጨረቃን ያጣላል በልልኝ።
እኔ ወደዛ የምን ማጣላት ነው? ኧረ እኔን እንዳታጣላኝ እንዴ ቦቸራ። ፀሐይ ጠዋት የምትወጣው ጨረቃ ማታ ምን አገናኝቷች ነው የሚጣሉት? ይሄም አይሆንም።
በልልኝማ ዝም ብለህ።
እሱ እንኳን እኮ የማይገናኝ ነገር የለም።
እንዴ
የማይገናኝ ነገር የለም። እንዴ በዚህ ጊዜ እንዴ ሞያሌ ጫፍ ያለው ሰውዬ ሱዳን ጫፍ ላይ ያለውን ሰውዬ እናት ሆድ ብትገባ አታመልጠኝም እያለ ይዝት የለ እንዴ?
እኮ ነው እሱ ማበልጥ።
ቆይ ቆይ ቆይ፣ ምን አገናኝቷቸው ነው? ኬንያ እዛ ሱዳን እዛ።
እኔም እኮ እሱም ብዬ ነው እኮ በዚህ ዘመን የማይገናኝ ነገር የለም ብዬ ሀሳብን ደግፌ የተነሳሁት። እኔ አሁን ለደብዳቤው የሚሆን አንድ ሀሳብ መጥቶልኛል። ስሙኝ፣
እሺ፣
ላሰፍረው ነው። በሰጋቱራና ጀሶ የማያውቀው በንጹህ ጤፍ የተገነባው ጎምለል ጎምለል የሚለው ሰውነትሽን ሳይ የኮንዶሚኒየም ባለ 3 መኝታ ቤት ዕጣ እንደወጣለኝ ውስጤ ባሴት ይሞላል ብዬ ላስቀምጠው ነው።
አቤት አቤት አቤት፣ ቦች እንደው ምን ላድርግ ምን ላድርግ?
ጥሩ ነው፣
ቆንጆ
ላስፍረው።
አስፍረው። አይታባ አንጀቴን ነው ያራስከው ቦች።
ጀሶና ሰጋቱራ የማያውቀው
ቦቼ ይሄ ደብዳቤ እንኳን የአንዲትን ሴት ልብ ይቅርና የዓለም ባንክን ያለብንን ዕዳ ያሰርዛል። ልሙትልህ ያሰርዛል።
ጨብጨባ ያሳንሰው ነው።
እኔ ልሙት አይባልም። እሱን ከሞት አስጥለን ደግሞ አንተ ልሙት ትላለህ።
ሞት እኮ ቀረ።
የእኔ ሀሳብ ያረፈበት ነገር የዋዛ አረጋችሁት። ያው ብቻ ሸልዬ ይሄን ደብዳቤ ከአንተ ፎቶ ጋር አጣቅሰን ሰተን ኃይሏ ጋር ብቻ እያለን ነው የምንመጣው። ልጅቷ
ኃይሎ ጋር ኃይሎ ጋር
ቦቼ ግን ፎቶ የለኝም። የቀኝ አዝማች ደጉ ልጅ የሳለኝ ስዕል አለ። እሱን ባመጣው።
አይ አንተ ደግሞ እንደው ተው እንጂ ተው እንጂ ደግሞ ምንድን ነው ታዲያ?
ስዕሉ እኮ አሪፍ ነው።
እንዴ ደግሞ በስዕል አይታ ደግሞ ምን አይነት ጥላሸት የሚመስል ሰው ነው ትበል እንዴ? ከለሩን ነው እንጂ ወገግ ያለውን ነው እንጂ።
ትክክል ትክክል። አይ ቦቼ ላምጣዋ ወይ ልነሳ።
አይ
ከድሮ አጀንዳ ላይም ነቅላ ቢሆን እንለጥፈው።
እሺ እሺ ቦቼ አዎ አይብስም።
ከሷ አይብስ አይደል? በቃ ፎቶ አድርገን ወስደን
እንደው አንተ እድሜን ያርዝምልኝ ቦችዬ፣ ዘላለም ኑርልኝ። አንተ ባትኖር ዛሬ ራሴን አጥፍቼ አልነበር እንዴ?
ዘላለም አትበለኝ። በዚህ በኑሮ ውድነት እንዴት እችለዋለሁ? የፈጣሪዋን በጊዜ ዘላለም ኖሬ ማቱሳላም እኮ።
አይ ቦቼ እንደው ተባረክልኝ። አንተ ባትኖር።
ይሄ ነው። አሃ ልጅቷ የባላባት ልጅ ነሽ ማለት ነው። የባላባት ቤተሰብ ነች።
ወቸ እንዴት አወቅ?
ቤቱ ይናገራላ። ቤቱ እኮ የባላባት ቤት ነው። አንተ ከዞን ጋር ልታጋጨን ነው እንዴ? የባላባት ዘርንማ እንኳን አይን ያለው አይነ ስውርን በድምፅ ሰምቶ ያፈቅራል።
አሁን ደብዳቤውን ማን ይስጥ? ደብዳቤውን ማን ይስጥ?
መቼስ እኔን ስጣት እንደማትሉኝ ተስፋ አደርጋለሁ።
ምን ተስፋ አለ? ተስፋ ቆርጠህ ራስን ልታጠፋ አይደል እንዴ? እኔ ደብዳቤውን መቼም ያው እንግዲህ እኔ ጥፌ እኔ ሰጥቼ አይሆንም
እኮ እኔም አልሰጥም።
እና ማን ይስጥ? ወጋል አንተ ትሰጥ?
አይ
እሱ ቢሰጥ ይሻላል።
አይ
ወዘናውም አሪፍ ነው እንጂ
ወዘናው አዎ እውነትህን ነው። እሱ ላውም የባላባት ጎረቤት ነው የሚመስለው።
ትክክል። በቃ ቦጋል አንተ ስጥ።
ያው ቦጋል ና አትፍራ፣ ና ወደዚህ። ያው ያ ይታይሃል አይደል?
አይ
አዎ ትሪ እኮ ነው የሚመስለው በሩ ራሱ እህል ያስበላል።
እንደው ልሂድ ብላችሁ ግን
ዝም ብሎ ሰው ራሱን ሊያጠፋ ሲል መጯጯህ አይደለም። ጓደኝነት በዚህ ነው። እኔ ጭንቅላቴን አፍርጬ ይኸው ሀሳብ አመነጫው ጻፍኩ አይደል አይደል?
አዎ፣ ቀስ ብለህ እንዳያወድቅ ውስጥ ያለውም ነገር ግድ የለም ያዝና ይኸው አንኳኩተህ ብቻ። እሷ ነች አይደል የመጨረሻ ልጅ?
የምትወጣው እሷ ነች። ብዙ ጊዜ
ዝም ብለህ ብቻ ድምፅህን አጥፍተህ ሰጥተህ መልስ የምትልህ ከሆነ የሆነ ሀሳብ ተቀብለህ ፉር ብለህ
አይ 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 አይ፣ ቦቸራ ቦቸራ፣ መስጠት ብቻ።
አዎ፣ በቃ ዝም ብለህ ሰጥተህ ና። ሰጥተህ ብቻ ነው።
በቃ መስጠት ብቻ ነው።
ሰጥተህ ብቻ ነው። አዎ፣ ሂድ።
አይዞህ።
ምን ነው?
ሰላም ነው። እንትን ከቤቶች ልማት ነበር የመጣሁት።
ምን ፈለግ?
እንትን ነው፣ በልማት ይህ አካባቢ የሚፈርሱ የቀበሌ ቤቶች ስላሉ የመንግስት ነው የግል ነው? ከእሱ በፊት ወንድሜ ምን ሆኖ ነው የተዘረረው?
አንዳንዴ እንደዚህ ያደርገዋል።
አሀ፣ ልማዱ ነው።
ልማዱ ነው።
እና እንደው መሬቱን እንደ spring ፍራሽ ተጠቀመው ብዬ እኮ ነው። ቤቱ የግል ነው የመንግስት ነው?
የግል ነው።
አሀ፣ ጥሩ።
ቦቸ ቦቸ፣ እኔ ነኝ ዘረረኝ፣ እሱ ነው እንዲመጣ።